ሰላም ጤና ይስጥልን ተመልካቾቻችን፣ የዕለቱን የብሪጅ ሚዲያ ዜናዎች ወደ እናንተ እናደርሳለን። ከዜናዎቹ ጋር ዮምዩ አበበ ነኝ። ከአዲስ አበባ በተለያዩ መስመሮች የሚወጡ አራት አዳዲስ የፍጥነት መንገዶችን ለመገንባት የሚያስችል ጥናት እየተደረገ እንደሚገኝ የኢትዮጵያ መንገዶች አስተዳደር አስታወቀ። ጥናቱ እየተደረገ የሚገኘው ከአዲስ አበባ ደሴ፣ ከአዲስ አበባ ጅማ፣ ከአዲስ አበባ ደብረ ማርቆስ እና ከአዲስ አበባ ነቀምት በሚዘልቁት መንገዶች ላይ ሲሆን እነዚህ የፍጥነት መንገዶች የሚገነቡበት የጥራት ደረጃ የሚኖራቸውም አጠቃላይ የጎን ስፋት ከፍ ያለና የሚገነቡበት መልክዓ ምድር አብዛኛውን ተራራማ ቦታዎችን የሚሸፍን በመሆኑ ከፍተኛ የሆነ ወጪና የቆረጣ ስራዎችን የሚጠይቁ መሆናቸውም ተገልጿል። በጥናቱ መሰረት ፕሮጀክቶቹ የሚኖራቸው ርዝመት በአማካይ 300 ኪሎ ሜትር ሲሆን ግንባታቸውም በተለያዩ ምዕራፎችና በተወሰነ ኪሎ ሜትር ተከፋፍሎ የሚጀመር ሲሆን በአሁኑ ወቅት የፕሮጀክቱ የአዋጭነት እንዲሁም መሰረታዊ የዲዛይንና የዝግጅት ስራ እየተከናወነ ሲሆን ለዝግጅት ስራው የሚያስፈልጉ የጥናት ስራዎችንም ለማጠናቀቅ እየተሰራ መሆኑን የኢትዮጵያ መንገዶች አስተዳደር አስታውቋል። አራቱን የፍጥነት መንገዶች ለመገንባት የሚያስፈልገው ወጪ የሚሸፈነው በመንግስትና የግል አጋርነት ትብብር እንደሚሆን አመላክቷል። ከፍጥነት መንገዶቹ መካከል የአዲስ ጅማና የአዲስ ደብረ ማርቆስ ፕሮጀክቶች ለገንዘብ ሚኒስቴር የመንግስት የግል አጋርነት ቦርድ መቅረባቸውን የጠቆመው ተቋሙ ቀሪዎቹም በቅርቡ እንደሚቀርቡ ገልጿል። ፕሮጀክቶቹም በገንዘብ ሚኒስቴር የመንግስት የግል አጋርነት ትብብር ቦርድ ከጸደቁ በኋላ ወደ ቀጣይ ስራ እንደሚገቡ ከኢትዮጵያ መንገዶች አስተዳደር ያገኘነው መረጃ ያሳያል። በአዲስ አበባ 4 ኪሎ ፕላዛ የምድር ውስጥ መተላለፊያና የመዝናኛ ስፍራ በይፋ ተመርቆ አገልግሎት መስጠት ጀመረ። በመዲናዋ በኮሪደር ልማት የተገነቡ መሰረተ ልማቶችና የመዝናኛ ስፍራዎች ለማህበራዊና ኢኮኖሚያዊ እድገት ከፍተኛ ሚና በመጫወት ላይ የሚገኙ ሲሆን ከእነዚህ የልማት ስራዎች አንዱ የሆነው የ4 ኪሎ ፕላዛ የምድር ውስጥ መተላለፊያና መዝናኛ ስፍራ ግንባታው ሙሉ ለሙሉ ተጠናቆ ዛሬ በይፋ ወደ አገልግሎት ገብቷል። የአራዳ ክፍለ ከተማ ዋና ስራ አስፈጻሚ አቶ ጌታሁን አበራ በዚሁ ጊዜ እንዳሉት ከተማዋን ውብ፣ ጽዱና ለነዋሪዎቿ ምቹ ለማድረግ የኮሪደር ልማትን ጨምሮ ዘርፈ ብዙ ስራዎች እየተከናወኑ መሆኑን ጠቅሰው ዛሬ ለምረቃ የበቃው የ4 ኪሎ ፕላዛ የምድር ውስጥ መተላለፊያና መዝናኛ ስፍራ ፋይዳው የላቀ መሆኑን ጠቅሰዋል። አካባቢው ከዚህ ቀደም ለተሽከርካሪ፣ ለእግረኞችና ለአካል ጉዳተኞች መተላለፊያነት አስቸጋሪ እንደነበር አስታውሰው አሁን ችግሩን በሚቀርፍና ዘመናዊነቱን በጠበቀ መልኩ መገንባቱን መግለጻቸውን ኢዜአ ዘግቧል። አካል ጉዳተኞችንም በቀላሉ መተላለፍ የሚችሉበት የአሳንሰር መጓጓዣ መኖሩንም ነው የተናገሩት ዋና ስራ አስፈጻሚው። በውስጡ የሀገር ውስጥ አልባሳት፣ መዋቢያዎች፣ ወርቅና ብር መሸጫ ቤቶች፣ የስልክ መሸጫዎች፣ የፈጣን ምግብ አገልግሎትና መሰል የንግድ አገልግሎቶች መጀመራቸውንም ተናግረዋል። የኬንያ ብሔራዊ ፖሊስ አገልግሎት በማርሳቢትና ኢሲዮሎ ግዛቶች በኦሮሞ ነጻነት ሰራዊት ላይ ያካሄደ ባለው ልዩ የጸጥታ ዘመቻ ከኢትዮጵያ ጋር በመቀናጀት ነው ሲል የብሔራዊ መረጃና ደህንነት አገልግሎት አስታወቀ። የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጀኔራል አምባሳደር ሬድዋን ሁሴንና የኬንያ ብሔራዊ መረጃ አገልግሎት ዳይሬክተር ጀኔራል ኑረዲን መሐመድ ሀጂን ጨምሮ የሁለቱ ሀገራት የጸጥታ ተቋማት ከፍተኛ አመራሮች መወያየታቸውን የአገልግሎት መስሪያ ቤቱ የላከውን መግለጫ ዋቢ በማድረግ የመንግስት መገናኛ ብዙሃን ባሰራጩት ዘገባ አመላክቷል። የሁለቱ ሀገራት የደህንነትና የጸጥታ አካላት በየድንበራቸው ውስጥ በሚገኙ የቡድኑ ካምፖች ላይ የተቀናጀ ኦፕሬሽኖችን እያካሄዱ እንደሚገኙ መግለጫው ማመላከቱን ዘገባዎቹ ጠቁመው ኢትዮጵያና ኬንያ በቡድኑ ላይ የተቀናጀ ኦፕሬሽን ማካሄድ የጀመሩት በቀጠናዊ የጸጥታና ደህንነት ጉዳዮች ዙሪያ በጋራ ለመስራት የተፈራረሟቸውን ስምምነቶች ተግባራዊ ለማድረግ መሆኑን ዘገባዎቹ አመላክቷል። ሁለቱ ሀገራት ብሔራዊ ጥቅሞች ላይ ጉዳት ሊያስከትሉ የሚችሉትን ሽብርተኝነትን፣ የኮንትሮባንድ ንግድ፣ ህገወጥ የሰዎችና የመሳሪያ ዝውውርን ለመከላከል ተግባራዊ መሆን የጀመረው የተቀናጀው ኦፕሬሽን በዋናነት በእነዚህ እንቅስቃሴዎች የሚሳተፈውን የሸኔ ታጣቂ ከሁለቱ ሀገራት ድንበሮች አካባቢ ለማስወገድ የሚረዳ እንደሆነ መረጃው አመላክቷል። በተያያዘ ዜና የኬንያ ፖሊስ ከትላንት ወዲያ ጥር 26 ቀን 2017 ዓ.ም በጀመርኩት ዘመቻ በርካታ ቡድኑ ሲጠቀምባቸው የነበሩ መሳሪያዎችን፣ ተተኳሽ ጥይቶችንና ንብረቶችን ማርኬያለሁ ብሏል። ማርኬያቸዋለሁ ካላቸው የቡድኑ ንብረቶች መካከልም ጀነሬተር፣ የፀሐይ ኃይል መጠቀሚያ ቁሳቁሶች ይገኙበታል ያለ ሲሆን ቡድኑ በኬንያ ቦረናና በኢትዮጵያ ኦሮሞ ብሔር መካከል ያለውን የጠበቀ የቤተሰብና የባህል ትስስር እንደ መጠቀሚያ በመገልገል ወደ ማህበረሰቡ ዘልቆ በመግባትና በህብረተሰቡ ውስጥ በመደበቅ ተንቀሳቅሷል ሲል የኬንያ ፖሊስ ወንጅሏል። አክሎም በአካባቢው ማህበረሰብ ላይ ተነግሮ የማያልቅ ስቃይ እየፈጸመ ይገኛልም ብሏል። ኢትዮጵያ ከ91 ሺህ በላይ የዝርያ ናሙናዎችን በዘረመል ባንክ በማንበርና በማስቀመጥ ከአፍሪካ ቀዳሚ መሆኗን የኢትዮጵያ ብዝሃ ሕይወት ኢንስቲትዩት ገለጸ። የኢንስቲትዩቱ አዝርዕትና ሆርቲካልቸር ብዝሃ ሕይወት ምርምር መሪ ስራ አስፈጻሚ አቶ ውብሸት ተሾመ ለኢትዮጵያ ፕሬስ ድርጅት እንደገለጹት፣ ከቅርብ ዓመታት ወዲህ በዓለም አቀፍ ደረጃ የብዝሃ ሕይወት ሀብት በጊዜ ሂደት እየተመናመኑ በተለይ የአዝርዕትና ሆርቲካልቸር ዝርያዎች መካከል ተለያይነት እየጠፋ ይገኛል ያሉ ሲሆን፣ የተለያዩ ሀገራት አንድ አይነት ዝርያ ለመያዝና ለመጠቀም ተገደዋል፣ ለከባድ አደጋም ተጋልጧል ሲሉ ገልጸዋል። ይሁን እንጂ ኢትዮጵያ በዓለም አቀፍ ደረጃ በእጅጉ እየተባባሰ የመጣው የዝርያ ተለያይነት መቀነስ እንደሚያሰጋት የጠቆሙት አቶ ውብሸት፣ ይህን ስጋት ለመቀነስም በተለይ ዘመናዊ የዘረመል ባንክ ወይም የጂን ባንክ በማቋቋም የተለያዩ ዝርያ ናሙናዎችን እያነበረች ትገኛለች ብለዋል። በጂን ባንኩ ባለፉት 5 አስርት ዓመታት ከመላ ሀገሪቱ ከ91 ሺህ በላይ ዝርያ ናሙናዎች ተሰብስበው እንዲቀመጡ መደረጉንና ይህም ከአፍሪካ አጠቃላይ 240 ሺህ ናሙና ብዛት አንጻር ከአንድ ሶስተኛው በላይ መሆኑን አስገንዝበዋል። በተጨማሪም የጂን ባንኩ የአደጋ ተጋላጭነትን በመቀነስ ረገድ ፋይዳው የጎላ መሆኑንና አንዳንድ ሀገራት በተለይም የተፈጥሮም ሆነ ሰው ሰራሽ አደጋዎች ምክንያት ሙሉ በሙሉ በሚባል መልኩ ሀብታቸውን ለማጣት መገደዳቸውን ያስታወቁት አቶ ውብሸት፣ ይህን ስጋት ለማስቀረት በተለይም ተመሳሳይ ዝርያዎችን በተለያዩ አምሳያው ማዕከል የማስቀመጥ ተግባራትን ማከናወን የግድ እንደሚል አስገንዝበዋል። የውጭ ዜና። የሳውዲ የውጭ ጉዳይ ሚኒስቴር በዛሬው ዕለት ባወጣው መግለጫ ፍልስጤማውያንን ከራሳቸው መሬት የማፈናቀል የትኛውንም ሙከራ እንደማይቀበለው ጠቆመ። ሚኒስቴር መስሪያ ቤቱ በመግለጫው ሳውዲ በፍልስጤማውያን ዙሪያ የያዘችው አቋም ለድርድር የሚቀርብ አለመሆኑን ያመላከተ ሲሆን፣ የሳውዲ ልዑል አልጋ ወራሽ መሐመድ ቢን ሳልማን ሪያድ የያዘችው አቋም በየትኛውም ሁኔታ ትርጓሜው የማይለወጥና ግልጽ መሆኑን ማረጋገጣቸውንም አብራርቷል። ፕሬዚደንት ትራምፕ ከእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር በዋይት ሀውስ በሰጡት መግለጫ ጋዛን የኛ ካደረግን በኋላ ያልፈነዱ አደገኛ ቦምቦችንና ሌሎች መሳሪያዎችን እናከሽፋለን፣ የፈራረሰውን ቦታ እናስተካክላለን፣ ብዙ የስራ ዕድል እንፈጥራለን፣ በአካባቢው ላሉ ሰዎች መኖሪያ የሚሆን ቤት በመገንባት ኢኮኖሚያዊ ልማት እናካሂዳለን ማለታቸውም ፍልስጤማውያንን አስቆጥቷል። ትራምፕ ከባለፈው ወር መጨረሻ ጀምሮ የፈራረሰችው ጋዛ እስክትጸዳ ድረስ ግብጽና ዮርዳኖስ ፍልስጤማውያንን እንዲያስጠልሉ ያቀረቡት ሀሳብ በሀገራቱ ተቀባይነት አላገኘም። በትናንቱ የዋይት ሀውስ ንግግራቸው ጋዛን የመቆጣጠር እቅዳቸውን ለሳውዲ ሲያቀርቡ ተቃውሞ እንዳልገጠማቸው ቢያነሱም ሪያድ ያወጣችው መግለጫ ከዚህ ይቃረናል። አሜሪካ የመካከለኛው ምስራቅ ተጽዕኖ ፈጣሪ ሀገር ሳውዲ አረቢያ ከእስራኤል ጋር ግንኙነቷን እንድታድስና ለቴል አቪቭ የሀገርነት እውቅና እንድትሰጥ ወራት የፈጀ የዲፕሎማሲ ጥረት አድርጋለች። የሪያድና ቴል አቪቭ ግንኙነትን የማደስ ሂደት ግን በጥቅምት ወር 2023 በጋዛ በተቀሰቀሰው ጦርነት ምክንያት መጓተቱ ይታወሳል። አሁን ላይ ደግሞ ሳውዲ አረቢያ ከእስራኤል ጋር ግንኙነት የምጀምረው የፍልስጤም ነጻ ሀገርነት ሲረጋገጥ ብቻ ነው ማለቷ እየተዘገበ ነው። የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ የሩሲያና የዩክሬን ጦርነት ለማቆም ከሩሲያ ፕሬዝዳንት ቭላዲሚር ፑቲን ጋር በድርድር ጠረጴዛ ላይ ለመቀመጥ ዝግጁ መሆናቸውን ተናግረዋል። ፕሬዝደንቱ ከፒርስ ሞርጋን ጋር ባደረጉት ቃለ ምልልስ ፑቲንን እንደ ጠላት እንደሚመለከቷቸው ገልጸው ነገር ግን ለዩክሬን ሕዝብ ሰላም የሚያመጣ ከሆነ ቀጥተኛ ድርድር ለማድረግ ዝግጁ ነኝ ብለዋል። በድርድሩ ላይ ከሁለቱ ፕሬዝዳንት ባለፈ አራት ታዛቢዎች እንዲሳተፉ እንደሚፈልጉ የገለጹት ፕሬዝዳንቱ ማንነታቸውን በይፋ ከመናገር ተቆጥበዋል። የዩክሬንና ሩሲያን ጦርነት ማስቆም ከዋና የውጭ ጉዳይ ፖሊሲዎቻቸው መካከል አንዱ እንደሆነ የተናገሩት 47ኛው የአሜሪካ ፕሬዝዳንት ዶናልድ ትራምፕ ዲፕሎማሲያዊ እንቅስቃሴ በጀመሩበት ወቅት ነው ዘለንስኪ ለድርድር ፈቃደኝነታቸውን የገለጹት። ከፑቲን ጋር ለመነጋገር ፈቃደኛ ነኝ። ይህ ውይይት እንዴት እንደሚጀመርና እንዴት እንደሚጠናቀቅ ማንም አያውቅም። ነገር ግን ፕሬዝዳንት ትራምፕ በዚህ ውይይት ስኬታማ መሆን ይፈልጋሉ ብለን እናምናለን ብለዋል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን በበኩላቸው ግጭቱን ለማስቆም ለመነጋገር ዝግጁ ቢሆኑም ከዘለንስኪ ጋር ቀጥተኛ ድርድር ማድረግ እንደማይፈልጉ ከቀናት በፊት ተናግረዋል። በተጨማሪም ሩሲያ እንደ ቅድመ ሁኔታ ያስቀመጠቻቸው የግዛት እውቅና ጉዳይና የደህንነት ዋስትና አሁንም በድጋሚ በሞስኮ ባለስልጣናት ዘንድ ከድርድሩ በፊት መቋጨት ያለባቸው ጉዳዮች እንደሚሆኑ ትኩረት ተደርጎባቸዋል። የዲፕሎማሲ አማራጮችን ለመቃኘት ፈቃደኛ መሆናቸውን የገለጹት ዘለንስኪ ከዚህ ቀደም የሩሲያ ጦር ሙሉ ለሙሉ ከዩክሬን ሳይወጣ ድርድር አይታሰብም የሚል አቋም ሲያንጸባርቁም ቆይቷል። ኒውስዊክ በዘገባው የትራምፕ የዩክሬን ድጋፍ ማቋረጥ ዛቻና ከዴሞክራቱ ጆ ባይደን በተለየ ከወታደራዊ እገዛ ይልቅ የድርድር አማራጭ ላይ ማተኮራቸው ዘለንስኪ እንዲለሳለሱ ሳያደርጋቸው እንዳልቀረ ዘግቧል። የዩክሬን ተቀዳሚ ምክትል ጠቅላይ ሚኒስትር ዩሊያ ሲቭሪደንኮ በበኩላቸው ጦርነቱ በዚህ ዓመት እንደሚያበቃ ተስፋ እናደርጋለን። ቅድሚያ የምንሰጠው ሰላምን ማስፈን ብቻ ሳይሆን ዩክሬን ወደ መደበኛ ሕይወት እንድትመለስ የሚያግዙ ጠንካራ የደህንነት ዋስትናዎች ላይ መደራደር ነው ሲሉ ተናግረዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ወደ ቀጠናው ልዑካኖቻቸውን ከመላካቸው በፊት ከመሪዎቹ ጋር በቀጥታ ለመነጋገር አቅደዋል። በቅርቡም ከሩሲያ አቻቸው ጋር ሊነጋገሩ እንደሚችሉ ገልጸዋል። ዜና ቢዝነስና ኢኮኖሚ። ለ2017-18 የምርት ዘመን የአፈር ማዳበሪያ ከጅቡቲ ወደብ ወደ ኢትዮጵያ የማስገባት ስራ መቀጠሉ ተገልጿል። ለምርት ዘመኑ እስካሁን 6 የዩሪያና የዳፕ ማዳበሪያ የጫኑ መርከቦች ጅቡቲ ወደብ ደርሰው ጭነታቸውን በማራገፍ የአፈር ማዳበሪያውን ወደ ኢትዮጵያ የማጓጓዝ ስራ መሰራቱ ተጠቅሷል። የአፈር ማዳበሪያ የጫኑ ሰባተኛና ስምንተኛ መርከቦች በሂደት ላይ እንደሚገኙ በጅቡቲ የኢትዮጵያ ኤምባሲ መረጃ የሚያመለክት ሲሆን፣ በሚቀጥሉት ቀናት ተጨማሪ አምስት መርከቦች ጅቡቲ ወደብ ይደርሳሉ ተብሎ የሚጠበቅና ይህም በአጠቃላይ ለምርት ዘመኑ ከተያዘው እቅድ ውስጥ 13 የአፈር ማዳበሪያ የጫኑ መርከቦችን ወደቡ እንደሚያስተናግድ ነው የተጠቀሰው። ተመልካቾቻችን፣ የዕለቱ የብሪጅ ሚዲያ ዜናዎቻችን እኚህን ይመስሉ ነበር። የዕለቱን የውጭ ምንዛሬ ተመን ዝርዝር ዋጋን ወደ እናንተ የምናደርስ ይሆናል። መልካም ምሽት።